ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ።
በባለፈው ክፍል በ Last Kingdom የንጉሱ አልፍሬድ በሽታም ከቀን ወደ ቀን እየባሰም ሲመጣ በሱ ላይ ሰካራሙ ኤትልዎልድም እሱን ለመጣል ስራም እንደጀመረ፣ ኡትሬድም ቃለ መሐላውን አፍርሶ ዊንቸስተርን ላይመለስም ለቆ ወደ እነ ራግናል እነ ፊናንን ይዞም እንደሸሸ፣ የመርሲያው ኤትልሬድም ሚስቱ ኤትልፍሌድን ሊያስገድል እያሰበም እንዳለ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን እነ ራግናል ሰንጋም የደረሰው ኡትሬድም ብቻውን በነበረ ሰዓት አሁንም ተሽሎት ቢሆንም የድሮ ጓደኛው ሎፍሪች በሀሳቡም እየመጣ እያስቃዠው ዌሴክስን እንደከዳም እየነገረው ያንን ቄስ ባገል ኖሮ እንዲህ አታደርግም ነበር ቢለውም ኡትሬድም በንዴት እንኳንም ቄሱን ገደልኩት እኔ ዴን ነኝ እያለም ይበሳጭበታል። መርሲያ ግዛት ላይም ያለች ዶርትዊች የተባለች ኤትልፍሌድ የምትኖርባት ቦታም ላይ የኤትልሬድ አማካሪ ኤልድሄለምም በድብቅ እዛም ደርሶ ሳይታይም ወደ ኤትልፌልድም አምርቶ ከኋላም አፏን አፍኖ በስለት እያስፈራራ ምንም ሊያደርጋት እንዳልመጣና ሌላ ነገርም ካላደረገች እንደሚለቃትም ነግሮም አሳምኖም ይለቃታል። ኤትልፍሌድም በድንጋጤ ሻሞላዋን አንስታም እየደቀነችበት ለምን እንደመጣም ስታፋጠው እሱም የገዛ ባሏ ኤትልሬድም ሊገላት እያፈላለገም እንዳለ እየነገራት ስላላመነችውም እኔ ለምን ይህንን ዋሻለሁ? ከጊዜ ወደ ጊዜ ኤትልሬድ ሆዬ ያሰብኩት አይነት ንጉስም ባልም እየሆነም እንዳልሆነ ስላየው ነው ይህን እያደረግኩ ያለሁት። አንቺንም ከገደለ ከአባትሽ ጋር ጦርነት አድርጎ መርሲያም ይባስ ትቃወሳለች። እኔ ደግሞ ለመርሲያ ጥሩም ስለማስብ አንቺም አሁን ይህንን ለማንም ሳትናገሪ አምልጪ፣ ወደ አባትሽም ባትሄጂ ጥሩ ነው። ለምን አባትሽ ይህንን እውነትም ካወቀ ከመርሲያ ጋር ያለው ጥምረትም ይሳሳል። በዛ ላይ ኡትሬድ እሱንም ትቶትም ስለሄደ ለሱም ጥሩም አይደለም ብሎም ይነግራታል። ኤልፍሬድም እየተገረመች የሚላትንም ሰምታ ኡትሬድ ቃሉን የሚያጥፍ ሰውም አይደለም እያለች እየተናገረች አሁን ግን ለራሷ ሳትገደል ለማምለጥም ወስና እሱንም አመስግና ወደ መጣበትም ተሸኟለች። በነጋታው ኤትልፍሌድም ጥቂት ወታደሮቿን በመያዝ ጎድሪክ ለተባለው ጦረኛዋም አሁን ላይ ዌንችል ካምፕ የተባለ የሴቶች የክርስትና መማሪያ ቦታም ላይ ለጊዜው እንደምትሄድም ነግራው ለሰራተኛዋ ደግሞ ሁለት በእሱ የተጻፉ ደብዳቤዎችንም ሰጥታት ወደ ዊንቸስተር በፍጥነትም አምርተሽ ለቄሱ ቢዮንካም እኚህን ደብዳቤዎች ስጪልኝ ብላም ተልካታለች። ዊንቸስተር ላይም ንጉሱ አልፍሬድም ከሞቱ በፊት ልጁ ኤድዋርድም የምትሆነውንና የምትገባውን ሴት ማግባት ስላለበት ቄሱ ቢዮንካንም በዙሪያችን ካሉ ሌሎች ንጉሶች ያሉ ሴት ልጆችን አጣርቶ ለዊንቸስተርም ጥምረት ይጠቅማሉ የሚሉትን መርጦም እንዲነግረውም ስራም ሲሰጠው እናም ሲሄድ እዛ ያለችው ኤልስዊዝም ለቢዮንካ አሁን ላይ ታዲያ የዊንትሼር የተባለችው ግዛት ንጉስ የሆነውን ኤትሌም የተባለውን ንጉስ ምረጥ፣ እሱ ለዌሴክስ ጥምረትም ለወደፊትም ይሆናል፣ በዛ ላይ ደግሞ ጥሩ ሴት ልጅም ስላለው እሱ ምረጥም ብላም ነግራው ትሄዳለች። ብዙም ሳይቆይ ግን ኤድዋርዶዬ እኔ ሌላ ሴት ኤጅዌን የተባለች ሴት በቄስ ፊት አግብቻለሁ ብሏቸውም ያርፈዋል። በዚሁ አልፍሬድም እየተበሳጨበት ወይ ቄሱን ወይ ልጅቷን ጥራም ሲባል ኤድዋርድም አይሆንም በማለቱ አንተ እኔ እስካሁን የገነባሁትን በዚህ ተልካሻ ስራክ ልታበላሽ ነው ወይ? ወደፊት ንጉሥ ሆነክ የተጀመረውን ጥምረት የማስቀጠል ግዴታም አለብህ፣ ለዛም ማትታወቅ ሴት አታገባም እየተባለም በአባቱም ይነገረዋል። ኤትልሬድም በንጋታው ሚስቱን ለማስገደል የላከው አንድ ግለሰብም ኤትልፍሌድም ቤትም ደርሶም አቷት ተመልሶ ለኤትልሬድም ያየውን ቢናገርም አንተ ራስህ ነህ ያስመለጥካትም በሚል ኤትልሬድ ሆዬ እዛውም ገሎት አማካሪው ኤልደህለምንም በፍጥነት ኤትልፍሌድ የት እንደጠፋች ፈልገህ አግኝተህ ግደላትም እያለ በግዴታም ያዟል። ወዮ ዊንቸስተር ላይም አመሻሽ ሲደርስ በኤትልፍሌድ የተላከችው ሰራተኛም ደርሳ ደብዳቤውን ለመስጠት ወደ ቢዮንካም ቤትም ይዛም ታመራለች። የነራግናል ግዛት ላይም ሁሉም ፈታም እያሉ ሳለ ከርቀት የነበረም ጠባቂና ሰላያቸው በፍጥነት እነሱ ጋር ተመልሶ ወደ 50 የሚጠጉ የማያውቃቸው ጦረኞች እየመጡም እንዳለም ተናግሮ ራግናልሰንም በድንጋጤ ወታደሮቹን በተጠንቀቅ እንዲጠብቁም ተናግሮ እየመጡ ያሉትንም ሰዎች ከላይ ሆነው ጠብቋቸው። ታዲያ የመጡት ሰዎች ሄስተንና ሲገርድም ጦራቸውን ይዘውም እንደሆነም እያየን ያንም ኡትሬድ አይቶ እየተገረመ ሄስተንም በሩ ጋም ሲደርስ ለምግብ፣ ለመጠጥ እንዲሁም ለማረፍና ለመወያየት መምጣታቸውን ለራግናልም ተናግሮ ለመግባትም ሲያስፈቅድ ኡትሬድም ሲገርድን ስለ ጠንቋያም አንስቶበት አሁን ስለ እሱ ልናወራ አይደለም የመጣ ነው፣ እሱን ተነጋግረን በሰላም መፍታት እንችላለን በማለቱም ራግናልም ነገሩን አስቦበት ፈቅዶላቸው ሻሞሎቻቸውን በር ላይ ማስቀምጠው ወደ ውስጥ እንዲገቡም ነግሯቸው ይገባሉ። ከመካከላቸውም ሰካራሙ ኤትልዎልድን ያየው ኡትሬድም እየተደናገጠ ውስጥም ሲገቡ ወደ እሱም አምርቶ እንዴት እንዲህ እንደሚያደርግ አጎቱ አልፍሬድንም ለመጣል ለምን እየሞከረም እንዳለ ይህ ቦታም ለእሱ እንደማይገባ ቢነግረውም ኤትልዎልድ ሆዬ እኔም አንተም በአጎቶቻችን ነው ንግስናችንን የተነጠቅነው፣ ያንን ማስመለስ ስላለብኝ ነው እዚህ የተገኘሁትን ብሎትም ይሄዳል። ኤትልዎልድ ዊንቸስተር ላይም ጸሎት እያደረገ ያለው አልፍሬድም ለቄሱ ቢዮንካም ኩክም ላይ አሁን በሂልድ ስርም ያሉት የኡትሬድ ልጆች ከዚህ በኋላ ኩክም የኡትሬድም ስላልሆነች ሁሉም ልጆቹ ወደዚህ መጥተው ክርስትናንም በዛው በደንብ ቢማሩም ብሎም ያዘዋል። ቄሱ ቢዮንካም በትዕዛዙ እየተገረመ ቤት ሲመለስ ከኤትልፌልድ የተላከችው ሴትም ጠብቃው ደብዳቤዎቹን እየሰጠችው አሁን ኤትልፌልድ ተሸሽጋ ያለችበትን ቦታም እያወቁ ለንጉሱ እንንገረው ቢሉም በጭራሽ ንጉሱ ማወቅ የለበትም፣ ካወቀ የመርሲያና የዌሴክስ ግንኙነት ይቋረጣል። ያንንም ራሷ ኤትልፌልድ ስላልፈለገችው ሌላ መፍትሄ ማምጣታለችን በማለት ሰራተኛዋ ሁለተኛውን ደብዳቤም አውጥታም ለቢዮንካም ሰጥታው ቢዮንካም ያንን አንብቦ መፍትሄው ከወደ ሰሜን ያለው ኡትሬድ መሆኑንም ሲያይ እየተገረመ ከሚስቱ ታይራም ጋር በመሆን ወደ ሰሜኑ ወደ እነ ራግናልሰንም ለመሄድም ይነሳሉ። እነ ራግናልሰን ጋም ራግናልሰን ወደ ኡትሬድም አምርቶ በቅርቡ ከነ ሄስተን ጋም ተቀላቅለው አልፍሬድን ዌሴክስን ማጥቃታቸው እንደማይቀርና እሱም አብሮት ከጎኑ እንደሚሆንም ነግሮትም ሲሄድ ኡትሬድ ግን በዛም እየተብሰለሰለና እየተጨነቀ ከኋላውም የሎፍሪች መንፈስ መጥቶበት አሁን በጦርነት የኔም መሰሎች ልጨርሰን ነው ወይም እያለም ሲያናደው ኡትሬድም በቀጥታ ወደ ጠንቋይ ስኬት ጋም አምርቶ ከኔ ምን ፈልገሽ ነውም ሲላት እሷም በስስት እያየችው እየተጠጋችው ከዚህ በኋላ በሱ ህይወት ውስጥ እንደምቀጥል እየተናገረች በቀጣይ የአልፍሬድ ግዛትን ከነፈጣሪያቸውም ጠፍቶ እዛም እሱ የዌሴክስ ንጉስ ሆኖ ዴኖችን ከሳክሰኖችም አስማምቶም እንደሚመራ እኔም ንግስት ከሆናለሁም እያለች ስታማልለው እዛውም የበፊት ባለቤቷ ሲገርድም ደርሶ በሚያየው ነገር እየተበሳጨ የኔ ናት ራቅ ከሷ ቢለውም ኡትሬድም ሆን ብሎ እሱን ለማናደድ እስኬድንም እየሳማት ከዚህ በኋላ የኔ ናትም ብሎም አንጨርጭሮም ያስወጧል። ሲገርድም ደሙ ፈልቶ በቀጥታ ወደ ራግናልሰንም አመርቶ እዚህ የሆነ ባለው ነገር አልቻልኩም፣ ኡትሬድ የኔን ጠንቋይ ወስዶብኛል፣ እንድንፋለም አድርገከን ያሸነፈና የገደለ ጠንቋያንም ያስመልስ ቢልም ራግናል ግን አሁን ጊዜው አይደለም ተረጋጋም በማለት አርፎ ዝም እንዲልም ነግሮት ሲገርድም አማራጭ ስለሌለው ትቶትም ይሄዳል። ከዚህም በኋላ ሁሉም ተሰባስበው ሄስተንም ድምፁን ከፍ አድርጎ በቀጣይ ሁላችንም ኃይላችንን አሰባስበን መርሲያን ዌሴክስን አጥቅተን ሙሉ ሀብቱንና ግዛቱን እንወስዳለን እያለ በደስታም ሲናገር ኡትሬድም በንቀት እዛ ከመድረሳችንም በፊት እርስ በእርስ በሀብት ሳትስማሙ መጣላታችሁም አይቀርም፣ ግዴታ ሁላችንንም አስማምቶ የሚመራን አንድ ሰው ከመካከላችን ልንመርጥ ይገባልን ብሎም ይናገራል። ሲገርድም እኔ ብዙ መርከቦች ስላሉኝ ሄስተንንም ስለቀላቀልኩት እኔ ልምራችሁ ቢልም ሄስተን እኔ አንተን አልተቀላቀልኩክም፣ አንተ ነህ እርዳታ ፈለገክ ወደ እኔ መጣከው፣ እኔ ልምራችሁም ሲል አንተ ምንም አይነት ጦርነት አሸንፈህ አታውቅም እየተባለ ኡትሬድ ሁላችንም የምንስማማበትና የምንተማመንበት ራግናል ቢመራንስም ይሻላልም ብሎም ሲናገር ራግናልሰንም ነገሩን አስቦበት ተስማምቶ ግን ሁሉም እኔ እንድመራው ከተስማማ ብቻ ነው የምመራችሁም በማለቱ ከሲገርድም አስጀምሮ ሲገርድም ሲስማማ ሄስተንም በቀጣይ ተስማምቶ ከዝንየው ኩኑትም እንዲሁም ኤትልዎልድ ኡትሬድም አንተ ምራም በሚለውም ተስማምተው በደስታ በቀጣይ ዌሴክስን አብረን ሆነን እንቆጣጠራታለንም እየተባባሉም ይደሳሰታሉ በለው። በሌላ በኩል ቄሱ ቢዮንካም ከሚስቱ ታይራም ጋም በመርከብም አድርገው ወደ ሰሜኑም ተጉዘው ከዛም በፈረስ ወደ እነ ራግናል ግዛትም እያመሩ ሳለ ከፊት ለፊታቸው ሰዎች እየመጡም ስለነበረ በድንጋጤ ተደብቀውም አሳልፋቸው። ሰዎቹም ሄስተንና ጦሩም እንደሆኑ አይተው ግራ እየተጋቡ የራግናልሰን ግዛት ላይም ደርሰው ወደ ውስጥም እንደገቡ ራግናልሰንም እህቱን ታይራንም ከረጅም ጊዜ በኋላም ሲያያት በደስታም እያቀፋት ናፍቆታቸውንም ተወጥተው ኡትሬድም ወደዛ መጥቶ ታይራንም እሱም በናፍቆትም አቅፎ ሰላም በማለት ባሏ ቢዮንካን ግን ምንም ሳያናግረውም ይሄዳል። ውስጥም ላይ ቢዮንካም ሰካራሙ ኤትልወልድንም ሲያየው እየተገረመበት ከኡትሬድ ጋርም ለመነጋገር ወደ እሱም ያመራል። እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ቢዮንካም ወደ ኡትሬድ አምርቶ እነ ፊናንን ሰላም ብሎ ብቻውን ኡትሬድንም ማውራትም ይጀምራል። እዚህ የመጣው ከአልፍሬድ ወይ በአልፍሬድ ተልኮም ሳይሆን ለኤትልፌልድም ብቻ እንደሆነና አሁን ላይ ኤትልፍሌድ ከባሏ ሽሽት ተደብቃ ያለችበትን ቦታም ሲነግረው ኡትሬድም በዛ ቢደናገጥም እኔ አይመለከተኝም፣ አባቷ ወይ እስቲያፓም ሊያድኗት ይችላሉ ቢልም ኤትልፍሌድ አንተን ኡትሬድን ነው የመረጠችክም እየተባለ እሷም አንተ ለአባቷ የገባከው ቃል ኪዳን ሳይሆን ከምንም በላይ አንተን ስለምታምንክ ነውም እየተባለ አማራጭም ሲያጣ ቢዮንካም አያይዞ ሳካራሙ ኤትልወልድ እዚህ ከመምጣቱ በፊት ወደ መርሲያም አምርቶ ኤትልሬድን አውርቶት ነበርም። ይህ ሰው እቅዱም እርስ በእርስ አጫርሶና አጋድሎ እሱ የዌሴክስ ንጉስ ለመሆንም ነው ብሎት ተሰናብቶትም ይሄዳል። ኡትሬድም በዚህ በሚሰማው ነገርም ይገረማል። እነ ፊናንም ወደ ኡትሬድም ተመልሰው ፊናን አሁንም ቢሆን ከዚህ ቦታ ቢሄዱ እንደሚሻል ዌሴክስን በማጥቃቱም እሱም እንደማይስማማም እየተናገረ ኡትሬድም በቀጥታ ወደ ውስጥም ገብቶ ወደ ሰካራሙ ኤትልወልድ ጋም አመርቶ ወደ ኤትልሬድ ሄደክ ምንድነው ያልከውም እያለም አወጣቶት ሚስቱን እንዲገልም ወትውቶት እንደነበረም አውቆበት በዛም ተበሳጭቶበት ወደፊት ለፊቱም ተጠግቶ እያፈጠጠበት ዛሬ ሌሊቱን እንዳተኛ ምክንያቱም ላትነቃ ስለምትችልም ብሎም አስፈራርቶት ቢሄድም ኤትልወልድ ሆዬ አዎ ኤትልሬድ ጋር አምርቼ እንደዛ ብዬዋለሁ። ያንንም ያደረኩት በመካከላቸው ሰላም እንዳይኖር ለማድረግ ነው። አንተ ለምን ትበሳጫለህ? ወይንስ ቢዮንካ እሷን እንድታተርፍ አሁን ላይ ነግሮክ ነው ወይ? አንተ ሁሌም የንጉሱን ሴት ልጅ ማትረፍ ነው ስራክም እያለም ይናገረዋል። በለው ኡትሬድም በንዴት ተመልሶ በጥፊ እያጮለ አፉን እንዲዘጋ ቢነግረውም ኤትልወልድ ሆዬ መናገሩን ቀጥሎ የአንተ እምነት የት ነው? እዚህ ወይንስ ዌሴክስ ላይ? እኔ እንደውም አንዳንዴ የእኛን ጦር ለዌሴክስ ብለክ እንዳከዳም እፈራለሁ እያለም ሲናገር እዚያ ያሉት እነ ራግናልሰን እነ ሲገርድም ያንን እየሰሙ እየተጠራጠሩ የምርም ኡትሬድ ታማኝነቱ ለማን እንደሆነ በራግናልም ይጠየቃል። ኡትሬድም በስተመጨረሻ ራግናልንም ዙሪያክን ተመልከት፣ እዚህ ሁሉም ሀብት ለማግኘት ተስገብግቦ የተሰባሰበ እንጂ በመካከላችን ምንም አይነት ትስስር የለም እኮም ሲል ራግናልም እየተገረመበት እኔ ለአንተ ምንክ ነኝ? ወንድምክ ነኝ እኮ፣ ያለ ትስስራችን በቂ አይደለም ወይ? አሁን እውነቱን ንገረኝ፣ ከኛ ጋር ነህ ወይንስ አይደለክም ሲለው ኡትሬድም እየተጨነቀ አማራጭም ስለሌለው አሁን ላይ ትቷቸው ሊሄድ እንደሆነ ግን ወደ ዌሴክስ በጭራሽ እንደማይመለስም ይናገራል። እርፍ። በዚህም የንጉሱን ሴት ልጅ ሊያተርፍ ሊሄድ እንደሆነ ብሪዳ ማውቃበትም አወጣታው እሱም ሲያምንላት እየተበሳጩበት ራግናልሰንም አንተ ይህን ስታደርግ በድጋሚም ነው እንዲህ አይነት ነገር ደግመካል፣ ጨዋታም ስለያዝክ አባቴ የሰጠክን ስም ኡትሬድ ራግናልሰን የሚለውን ስም ነጥቄ ካለው ከኔም ጋር ወንድምነታችን ተቋርጧል፣ ወንድሜም አይደለክም፣ ከዚህም ቦታ ሂድልኝም ብሎም ይናገሯል። በለው እዛ ያለው ሲገርድ ግን በጭራሽ ጠንቋይንማ ይዞብኝ አይሄድም በማለቱ ራግናልሰንም ልክ ነህ፣ ለጠንቋያ ሁለታችሁ እስከ ሞት የሚያደርሰውን ፍልሚያም አድርጋችሁ አሸናፊ ወስዳታል ብሎም ይናገራል። በዚህም ሲገርድ ከአንዳንድ ሲስማማ ኡትሬድም ፊቱን አዙሮም እያየው በፊናን ምንም እንዳትል እንዳትስማማ ቢባልም እሱ ግን እፋለማለሁም ይላል። በለው በቀጣይ ክፍልስ እንዲያጓጉቶን ያበቃው ቦታ ላይ ስንመለስ ኡትሬድ በፍልሚያው አሸንፎ ጠንቋያን ይዞ ወደ ኢትልፌልድ ያመራ ይሆን ወይንስ በፍልሚያው ተሸንፎ በሲገርድም ተገሎ ያርፏል? አብረን የምንመለከተው ይሆናል። በባለፈው ክፍል በ Last Kingdom ራግናልም ከሄስተንና ሲገርድ ጋር በመሆን እነሱን እየመራ ዌሴክስን ለማጥቃትም እንዳሰበ፣ ኤተልፍሌድም ከባሏም ሸሽታ እንደተሸሸገችና በቄሱ ቢዮንካም በኩል ኡትሬድን እንዲረዳትም እንደጠራችው፣ ኡትሬድም ወንድሙ ራግናልንም ትቶ ወደ እሷም ለመሄድ ሲወስን ከሲጋርድም ጋር ለጠንቋዩ አስኬድም በሚል እንዲፋለሙም ራግናልም በንዴትም አዞ ሊፋለሙም ሲዘገጃጁ።
አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን በኡትሬድ እና በሲገርድ መሀል የተደረገውን ፍልሚያን በሚገርም መልኩ በመጀመሪያውም ዙር ኡትሬድ እየተረታ ቢመጣና ሻሞላውን እስከ መጣል ቢደርስም በፊናም በኩል የጣለው ሻሞላም ተሰጥቶት የሲገርድን እግርም ሸርክቶ መሬትም ጥሎ ሊገለው ሲቃረብ ራግናልም እያስቆመው ከጦርነቱ በፊት እኔም ጦረኛ ማጣትም ስለማልፈልግ እንዳገለው ይኸው ጠንቋይክን ይዘክ ከዚህም ሂድልንም በማለት ከአልፍሬድ ጋር በሚደረገው ጦርነት ላይም ከተገናኙ እንደሚገለውም ነግሮና ዝቶበትም ይሸኘዋል። ብሪዳም በንዴት ኡትሬድንም እያየችው ኡትሬድም ከነፊናንና ከነቢዮንካም ጋር ግዛቲቷን ላይመለስም ለቆም ይወጣል። ይህን እያየ ያለው ኤትልወልድም ለምን እንዲያደረጋችሁ ኡትሬድን መልቀቅ አልነበረባችሁ፣ መግደል ነበረባችሁ። ወደ አልፍሬድ ከተመለሰ ምርጡን ተፋላሚ ጦረኛም ሰጠናቸው ማለት ነው እያለ ራግናል ላይ ሲበሳጭ፣ ራግናልም በንዴት የአንተ ጥቅምንስ እስኪ ምንድን ነው ንገረኝም በማለት በቡጢም ብሎ መሬትም ጥሎም ይደበድበዋል። በለው በከዝኑ ክኑትም በኩል ተረጋግቶ አሁንም ቢሆን ምንም እንዳልተቀየረና ጦርነቱንም እናደርጋለን እያለ ለሰዎቹም ይናገራል። ተደብድቦ የወደቀው ኤትልወልድም ከዝንየው ክኑትም እያረዳም ያነሷል። ኡትሬድም ከነ ቢዮንካ ጋር ጉዞውን ቀጥሎ በመሃልም ተለያይቶ እነሱን ወደ ዌንቸስተርም ሸኝቶ እሱም አነስ ያለ ጦሩን ይዞ ተሸሽጋ ያለችው ኤትልፌልድን ለመርዳት ወዳለችበት ቦታም ያመራል። ዌንቸስተር ላይም ከሃዲው ሄስተኖጌም ደርሶ አልፍሬድና ሚስትየውንም አግኝቶ እውነታውን አሁን ላይ እየተካሄደ ያለውን እሱም ወደ ሰሜን ተጉዞ እዛም ራግናል ከሲገርድ ጋር ሆኖ ጦራቸውን እያደራጁ እንዳለና ሊያጠቋቸውም እንደሚችሉ አብሯቸው ደግሞ ኤትልወልድም እንዳለ በቅርቡም ዊንቸስተርን ሊያጠቁም ስለሚችሉ እንደኔ አንድ ምክር ልስጣችሁ፣ እናንተ እዚህ ሳይደርሱ ቀድማችሁም አጥቋቸውም እያለም ይናገራል። አልፍሬድም ምንም ሳይለው አመስግኖም ሸኝቶ የኤተልወልድ እዛ መገኘትም እያስገረመው ሚስቱ ኤትልዊዝም ኤትልወልድ የተወለደባትን ቦታ ግዛቲቱን ነው የከዳው፣ በዚህም ጥፋቱ በሞት ነው መቀጣት ያለበት እያለችም ትናገራለች። በለው ሄስተንም ወደ ውጭ ወጥቶ ከሰዎቹም ጋር ተቀላቅሎ አሁን አልፍሬድ ማጥቃቱም አይቀርም፣ እኔ በዚህ መሀልም የመርሲዋን ኤትልፍሌድን ፈልጌ አግኝቼ ለወንድማማቾቹ ሞት እሷን መበቀል አለብኝ እያለም ይንቀሳቀሳል። ራግናልም ከግዛቱ ጦሩን አሰባስቦም ወደ ዌንቸስተርም ጉዞም ይጀምራሉ። አልፍሬድም በፍጥነት ከመርሲያው ኤትልሬድ ጋም ሆነው ዴኖቹ እየመጡ ወዳሉበትን ቦታም አምርተው እዛ ጦርነትም አድርገው ለመርታትም ያስባል። አመሻሽ ላይም ኤትልፍሌድ ያለችበት ቦታም ላይ እነ ኡትሬድም ጠባቂዎቹን ሸውደው ሳይታዩም ወደ ውስጥም ገብተው አስደንግጠዋቸው ኤትልፌልድም ኡትሬድን ስታየው እፎይታም እያገኘች ምግብም አብረው ተሰብስበውም ይመገባሉ። በሌላ በኩል ጉዞ ላይ ያሉትን ራግናልም አንድ እቅድም አምጥቶ አልፍሬድ ጅል ስላልሆነ ቀድሞውን ጦሩን ይዞ ጦርነት የምናደርግበትን ቦታም ራሱ መርጦ እንዳይጠብቀኝ እኛም ቀደም ብለን ካንተ ከሲገርድ እንዲሁም ከኔም ጥቂት ሰዎችን አስቀድመን ልከን እንዲሰልሉልን እናድርግም፣ ይህንን ለሲገርድም ንገረውም ብሎም ክኑትንም ይልከዋል። ክኑትም ወደዛ እያመራ እዛ ካለችው ሴት ጋም አንድ ላይ አዳሩን ያደረገው ራግናልንም እያየ ግራ እየተጋባ እዛውም ያያት ብሪዳ ጋም አምርቶ አጠገቧም ተቀምጦ ራግናል እንዴት ባንቺ ላይ እንዲህ ያደርጋል? አንቺ እኮ ጎበዝና ጀግና ተፋላሚ፣ በዛ ላይ ታማኝ ሴት ነሽ። እኔ ራሱ ከአንቺ ጋር ፍቅር ብሰራ ደስ ባለኝም እያለም ተናግሯትም ይሄዳል። ወዮ ብሪዳ ግን ራግናል ይህን እያደረገ ያለው ልጅ ፈልጎ እንጂ ፍቅር ፈልጎ እንዳልሆነም ስለምታውቅ ዝም ብላም እያለፈችው፣ ክኑቶዬ ደግሞ ወደ ሲገርድ ጋም አምርቶ የራግናልን ትዕዛዝም ነግሮት እኔ አሁን ላይ በራግናል አመራር እየተስማማውም ስላልሆነ እኔ እናንተ አስቀድመን ሰዎቻችንን እንዲሰሉልን ልከን በእነሱም በኩል በርከት ያለ ሰዎችንም ይዘን ይህን ጦር እኔ እናንተ ብቻ ብንመራውስ የሚልም ሀሳብም አምጥቶለት ሲገርድም በሀሳቡም ይስማማል። በለው ኡትሬድ ጋም ስንመለስ ኤትልፌልድም ብቻዋን ሆናም እያወራችው ቃለ መሐላ ባይኖርበትም እሷን ለመርዳትም በመምጣቱም እያመሰገነችው ስለሞተችው ሚስቱ ጊዝላም አንስታበት ማዘኗንም ትነግሯለች። አያይዛም እዚህ ይዟት ስለመጣው ጠንቋይ አስኬድም ጠይቃው እርግማኗ ስላለበት እንደሆነና በራሱም ችግሩን እንደሚፈታውም እየተናገረ እስካሁን አብረካት ተኝተካለሁ የሚል ግራ የሚያጋባ ጥያቄም ጠይቃው በፍጹምም እያላት እሷ እሱን ትታ አሁን ላይ ዴኖች አባቷን ለማጥቃት ሄስተን ደግሞ እሷን እያፈላለገም ስለሆነ በፍጥነት ወደ አባቷ ወደ ዊንቸስተር እንዳታመራም ቢነግራትም ኤትልፌልድ ግን በፍጹም እኔ በራሴ ዴኖቹን እንዲሁም ባለቤቴን ኤትልሬድን እፋለማቸዋለሁም በማለት ተጠግታው በስስትም ተመልክታው ከንፈሩንም ስማው አስደንግጠውም ትሄዳለች። Wow! እዛውም የሚሆነውን አጮልቃ ስታይ የነበረችው ጠንቋይ አስኬድም ወደ ውስጥም በንዴት ገብታ ኡትሬድ ጋም ተጠግታ በልዕልቷም አትጠራጠር፣ አንተ እዚህ ያለክን ተልእኮ እንደጨረስክ ግን ወደ ዴኖቹም ተመልሰክ እነሱን መምራትም አለብክ። ለዛም እኔም ማስፈልግ ካለው የአንተም የኔም ዕጣ ፈንታ ይሄ ነው። እምቢ ካልክና ፊትክን ካዞርክብኝ ግን በእርግማኔ ማሰቃይ ካለውም እያለችም አስፈራርተው እሷም ከንፈሩን ስመውም ትወጣለች። ኡትሬድም በንዴት በቆንጇ ኤትልፌልድ የተሳመውን ከንፈሩ በጠንቋያ በመሳሙም እየተበሳጨ ከንፈሩንም ይጠርጋል። ዊንቸስተር ላይ ኤድዋርድ ሊያገባት የታሰበችው ሴት አባት ንጉስ ኤትልሄምም ደርሶ ከአልፍሬድ ጋርም ለመወያየትም ሲዘገጃጁ አልፍሬድም ለሚስቱ እንዳመመኝ እንዳታሳውቂም እያላት ወደ ልጃቸው ኤድዋርድም ጋር አምርተው ኤድዋርዶዬ አሁንም እኔ አግብቻለሁ፣ መፋታት ደግሞ ፈጣሪም አይፈቅድም፣ ልጅም አርግዛ ወልዳልኛለች ቢልም አልፍሬድም በንዴት አሁን ላይ መፋታትም እንደሚችል እኔም ድሮ ከወንድሜ ፈልጌ አይደለም ንግስናውን የተቀበልኩት ግዴታም ሆኖብኝ ለዌሴክስ ስል እንጂ አንተም አሁን ንጉስ ሆነክ እንዲህ ካልመራክና የተጀመረውን ካላስቀጠልክ ዴኖችም በጦርነት አሸንፈውን ልጆችክም ባሪያም አድርገው ሚስትክም ለዴኖች መሆኗም ስለማይቀር በልብክ ሳይሆን በጭንቅላትክ አስብ ብሎም ተናግሮት ኤድዋርድም በስተመጨረሻም ተስማምቶ ሚስቱንም ፈቶ ንግስናውን ለመውረስም ቃል ይገባል። በጉዞ ላይ ያሉት የነራግናር ጦር ላይም ኤትልወልድ ለክኑትም አሁን ላይ እናንተ ምን እንደምታስቡ አላቅም፣ እኔ ግን በኡትሬድ የተመረጠው ራግናል እኛን ይመራናል ብዬም አላስብም እያለም ሲናገር ክኑትም ከሁሉም ለየት አድርጎም ወስዶት ራግናል ጥሩ ሰው ነው፣ በዛ ላይ ደግሞ አባቱ ጀግና ሰውም ነበር፣ ያንን አምነክ ተቀበል። እንደውም ራግናል ሲናገር እንደሰማሁት ኡትሬድ በአንተ ሳቢያም ስለሄደ አንተን ሊገልክ ይፈልጋል፣ መግደሉም አይቀርም ተጠንቀቅም ብሎትም ይሄዳል። ኤትልወልድም ያንን ሰምቶም ይበረግጋል። ዊንቸስተር ላይም ኤድዋርድም አግብታ ወልዳለታለች የተባለችው ሴት ጋም እነ ስቲያፓም አምርተው ልጇንም ነጥቀው እሷን ወደ ክርስትና መማሪያም ቦታ እንዳትመለስ አድርገው በግዴታም ይልኳታል። ኤትልሬድም ጦሩን ይዞ ዊንቸስተር ላይም እንደደረሰም እያየ ነው። ኤትልፍሌድም ተደብቃ ያለችበት ቦታ ላይ በመሃል ሄስተንም ኬት መጣ ሳይባል ወደ 40 የሚጠጋ ጦሩንም ይዞ እዛም እንደደረሰም አይተው ይደናገጣሉ። ውጭ ያሉት ጠባቂዎችንም ይዘው ኤትልፌልድን ስጡን ካልሆነ እንገላችኋለንም እያለ መግደልም ሲጀምሩ ኡትሬድን በመስኮት በኩልም ያንን እያየ እኛ እዚህ እንዳለን ስለማያውቁ ጊዜ የምንግዛ እያለ የቤቱን መሪ የሆነች ሴትዮም ልኮ እንድታናግራቸው ለማድረግ ቢሞክርም ሄስተንና ሰዎቹ ግን እኛ ኤትልፌልድን ብቻ ፈልገን ነው የመጣነው በማለት ሴትዮዋም አልሰማም ስላለች ገለዋት ወደ ውስጥ ለመግባትም ይዘገጃጃሉ። በለው ሄስተን ጥቂት ሰዎችን ይዞ እየመራ ወደ ውስጥም ሲገባ በነ ኡትሬድም ተጠብቆ ሲፋለሟቸውና ሰዎቹን ሲገድሉበትም በድንጋጤ ሮጦ ወደ ውጭ ወጥቶ ቀሪዎቹን ሰዎቹንም በመያዝ ዙሪያውን አስከብቦ እስኪወጡም በንዴትም ይጠባበቃል። ውስጥ ያለችው ኤትልፌልድም በጭንቀት በቃ በእኔ ምክንያት ሰዎች ከሚሞቱ ራሴን አሳልፌ ልስጥ ብትልም ኡትሬድም በጭራሽ አይሆንም፣ እስካሁን የሞቱት ሰዎችስ ለምን ሞቱ ታዲያም እያለም ይናገራታል። እነ ራግናል ጋም ለሚመጣባቸው ጦርነት እቅድ አወጣተውም እንደጨረሱ ራግናልም ዛሬ አብሯት የሚያድረውን ሴትም አይቷት ወደ ድንኳኑም እያመራም ሳለ ብሪዳም አስቁመው ይህ ለመጨረሻ ጊዜ እንደሆነና ከዚህ በኋላም ለልጅ እንደማይሞክርም ነግሯት እሷም ተስማምታ ስማም ትሸኘዋለች። ያንን በጭንቀት እያየ ያለው ኤትል ወልድ ጋም ክኑትም አምርቶ አስቀድሞ ስላወራውም ጉዳይ እያነሳበት ኤትል ወልድም ራግናል እስካሁን አልገደለኝም፣ እስኪገለኝም ከምጠብቀው ያለኝ መፍትሄ እኔ ቀድሜው መግደል ብቻ ነው። ለዛ ደግሞ ተፋልሜው ስለማልችለው በተኛበት ለመግደል አስቤያለሁም ብሎትም ያርፏል። እርፍ። ክኑትም እየተገረመበት በሀሳቡም እንደ መስማማትም እያለ ታዲያ መች ልገለው አሰብክ? ካልፈጠንክ ነገ ሌላ ቀን ሆኖ ጦርነቱም ቀርቦ ራግናልም ሌላ ሰው ስለሚሆን ዛሬ ድልክን ተጠቅመክ ዛሬ ማታም ያሰብከውን አድርግም ብሎም ያስደነግጠዋል። ኤትልዎልድን በሚሰማው ነገር እየበረገገ ዛሬ ማታ ራግናልን ለመግደልም ቆርጦም ተነስቶ ለድፍረቱም መጠጥ አብዝቶም ይጠጣል። ወይ ጉድ! እንግዲህ እንዲህ እንዲህ እያልን የዚህኛው ገራሚ ክፍልም ማገባደጃ ትዕይንቶች ላይ ተቃርበናል። እና ኡትሬድ ጋም ኡትሬድ ባመጣው ሀሳብ ለኤተልፌልድ አሁን ላይ በሷ ተለዋጭ ጠንቋያ እስኬትን ለሄስተንም አሳልፎ ለመስጠትም ወስኖ ለስኬድም ታዲያ እኔ ተመልሼ መጥቼም አድኜ እወስድሻለሁ፣ ከዛም የምትፈልጊውን ነገር አብረን እናደርጋለን፣ አብረንም እንተኛለንም ብሎም ቃል ገብቶላት እስኬድም ያን ስትሰማ ከአንዳንድም ትስማማለች። ለሄስተንም በሩን ከፍተውለት እስኬድንም ለሱ አሳልፈው እንደሚሰጡትና እሱም በተለዋጭ ኤተልፌልድን ትቶም ይህን ቦታ ለቆ እንደሚሄድም ቢነግሩትም ሄስተን እሷ የሲገርድ ናት እኔ አልፈልጋትም ቢልም ስኬድ ግን እኔ ለፈለግኩት ሰው ነው የማገለግለው፣ ሲገርድ አሁን ላይ የኔ አለቃም አይደለም በማለት ለሄስተንም ራሷንም አቅርባ ሄስተንም ይሄ እንደሰማ በደስታ እሷን ለአሁን ለመውሰድም ተስማምቶ ወደፊት ግን ለኤትልፌልድ እንደሚመለስም ተናግሮና ዝቶ ጦሩን ይዞም ይሄዳል። እስኬድም ከመሄዷ በፊት ወደ ኡትሬድም ዞራ እርግማኗ እንዳልቀረና ወደ እሷም መጥቶ ካልወሰዳት እንደምታሰቃየውም ነግረውም ትሄዳለች። በስተመጨረሻም ትዕይንቶቹ ላይ ሰካራሙ ኤትልዎልድም በስካር መንፈስ ሆኖ ወደ ድንኳኑ ገብቶ የተኛ ቢመስልም በማንም ሳይታይ ሲመሻሽለት በፍጥነት ስለቱን ይዞም ወጥቶ ወደ ራግናል ድንኳንም ገብቶ ራግናልና አብራው ተኝታም ያለችው ሴት በተኙበት ሁለቱንም በስለት ወጋግቶም ገሎ ራግናል ከመሞቱ በፊት ነቅቶ ሻሞላውን ሊያነሳ ቢልም አቅቶት በኤትልዎልድም ተደጋግሞም ስለተወጋም እዛውም ይሞታል። እርፍ! የተናቀው ኤትልዎልድ እዛ ያለችው ሴት ራግናልን የገደለችው እንዲመስልም የራግናልን ሻሞላ እላዩ ላይ ሰክቶ የሱን ስለት ደግሞ በእጇም አስይዞ ከድንኳኑም ደሙን ጠራርጎም ይወጣል። በለው በተናቀው ኤትልዎልድ ራግናልም ተገሏል። በቀጣይ ክፍልስ ይህ ሰካራም ኤትልዎልድ የሰራው ስራ ታውቆ በነብሪዳ ይገደል ይሆን ወይንስ ክኑት ተብዬው ተሳክቶለት ይህን ጦር እየመራ ከንጉሱ አልፍሬድ ጋር ጦርነቱን ያደርጋል? አብረን ይህንን አጓጊ ክፍል የምንመለከተውም ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።